ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ እነሆ በሀገራችን ውስጥ የተሰሙና መደመጥ ያለባቸውን ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው ሰበርና ትኩስ መረጃ እንዲሁም ለእናንተ ይደርሶታል። መጀመሪያ ጁንታው አጣብቅኝ ውስጥ የሚያስገባን አዲስ ህልውናውን አደጋ ውስጥ የሚያስገባ አዲስ ውሳኔ በመወሰኑ አሁን የደረሰን ሰበር መረጃ ያመለክታል። ኢትዮጵያ ያላት ሰራዊት ሁሉ ዘምቶብናል ሲሉ የሞት ሲቃ ውስጥ የገባው የጁንታው ኃይል እባካችሁ የኢትዮጵያ ህዝቦች ወደ ዘመቻው ባለመቀላቀል ህልውናችን እንዲራዘምልን ውለታ ዋሉልን ሲሉ መክረሙንም እንዲሁም ሰምተናል። ይህም ልመናው ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅና የሲዳማ ልጅ ወዘተ ጦርነቱ አይመለከታችሁም እያለ በሀገሩ ቀልድ የሚያውቀውን የኢትዮጵያ ከጦር ግንባር በወሬ በማስወጣት ከንቱ ከንቱ ምኞቱን ሲገልጽ ተሰምቷል። ይህም ኃይል ወደ ግንባር ሲገባ የወጋን ኃይል በግንባር የሚያሰልፈው ኃይል ጁንታው እንደመሰከረው ኢትዮጵያ ያላት ወታደር ሁሉ እየወጋን ነው ብሎ የሰጠው ምስክርነት በተግባር የሚያየው ይሆናል እንዲሁም ብለዋል።
ማሰብ አለብህ። አጋጣሚ በጣም ግራ የሚያጋባ ነው። በዚህ መልኩም የውጊያ ሞራል ሊመጣ አይችልም። እውነት ለመናገር በዚህ መልኩ ሊመጣ አይችልም፣ አያዋጣም። ሰራዊታችን ግን ይሄ ነገር እንደማያዋጣ አውቀው እዚህ ግባ የሚባል ወታደራዊ እንቅስቃሴ
ቀጠል የህወሓት መደበቂያ የቆላ ተንቤን ዋሻ በዚህ መልኩ የተዘጋው የወያኔው የአይጥ ጉሬ መሿለኪያ ያለው መደበቂያቸው በርካታ ይህን የጅምላ መቃብሮችም እንዲሁም ተገኝተዋል። ህወሓት ላለፋት 4 ቀናት ይህንን ዋሻ ለማስከፈት በድሮን ያስጨረሳቸው ወጣት እንዲሁም በጣም ያሳዝናል። ይህንን ዋሻ የቆፈሩት መረጃ እንዳይወጣ ለማድረግ ገለው እንዲሁም ሰዎቹንም ቀብረዋቸዋል። በቆላ ተንቤን በርካታ የተቀበሩ መሳሪያዎችም እንዲሁም ተገኝተዋል። ዛሬም እንዲሁ በቆላ ተንቤን በርካታ የተቀበሩ እንዲሁም ፈንጆችም ተገኝተዋል። የሀገራችን ዋልታና መከታ የሆኑት የመከላከያ ሰራዊት፣ የአማራ ልዩ ኃይልና የአማራ ፋኖ ማኒሻዎች የተለያዩ የህወሓት የአይጥ ጉሬዎችን ፍለጋውን እንደቀጠሉም እንዲሁም ተናግረዋል።
ብጥራበኒ ደብረጽዮን ብጥራበኒ ወዲ ማአምን የትግራይ መከላከያ የገባ ነው አሉ። መግለጫ ያስፈልጋል። ዋ አዶ
ትግራይ ህዝብ መሳሪያ ይዛችሁ ውጡ። መሬታችን ሊወሰድ ነው። ገንዘባችን፣ አገራችንን ሊያጠፉ ነው። እኛንም ይዞ ላሰቃይቶ ሊገሉን ሞታችንን ሊያፋጥኑ ነው። ለአይ ትግራይ እንዳለ ጨርሱ። ለአንተው ደግሞ ለሁሉም እንዳለ እዘዛቸው።
እና የሚገርም ነው። ይሄ መሰለ ዋሻ እንግዲህ ቤት አድርገውት የማን መኖሪያ ነው? እና እንግዲህ የጁንታው አመራሮች መኖሪያ ቤት እዚህ ነው ቢሮአቸው። እንግዲህ የማይታሰብ ዋሻ ነው። ዋሻ ውስጥ
በመቀጠል ከሽራሮ ቀጥሎ ያሉት ከተሞች አዲ ሐራይ፣ አዲ ነብሪ፣ አዲ ዱጋሊ፣ ጻዕዳ ምድሪም እንዲሁም ገቢ ሆነዋል። በጠንካራ ወታደራዊ ዲሲፕሊንና ጨዋነቱ እንዲሁም በህዝባዊ ወገንተኝነት የሚታወቀው ጀግናው የመከላከያ ሰራዊታችን የሚመራው የኢትዮጵያ ጥምር ጦር ምታ በዝምታ በሚል መርሁ ድምፁን ሳያሰማ እየገሰገሰ ነው። ሙያ በልብ ነውና። እናም ከመሸባቸው ሽራሮን የተቆጣጠሩትን አይበገሬዎቹ ጀግኖቻችን ከሽራሮ አርአያ ትውልድ ሀገር ዱጋሊ፣ አዲ ዳአሩንና ጻዕዳ ምድሪ ከተሞችን በቁጥጥራቸው ስር እንዲሁም አውለውታል። በመቀጠል ከውጭ አገር የሚገቡ የሆነ አገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው ሲሆን ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስ እና ከሱር ታክስ ነፃ መደረጋቸው ገንዘብ ሚኒስቴር እንዲሁም አሳውቋል። የታክስ ማሻሻያ በርካታ ዓላማዎች ያሉ ሲሆን ከዓላማው አንዱ የኤሌክትሪክ ተሽከርካሪዎች በተመጣጣኝ ዋጋ ለህብረተሰቡ እንዲቀርቡ ለማስቻል ነው። በታክስ ማሻሻያ መሰረት የቤት አውቶሞቢሎችም እንዲሁም ቀርበዋል ብለዋል። አንደኛ፣ ሙሉ በሙሉ ተበትነው ወደ አገር ውስጥ ገብተው የሚገጣጠመው አውቶሞቢሎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ እና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑም ተደርገዋል። ሁለተኛ፣ በከፊል ተበትነው ወደ አገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎች 5% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ እና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል። ሶስተኛ፣ ሙሉ በሙሉ ተገጣጥመው ካለቀላቸው የኤሌክትሪክ አውቶሞቢሎች ወደ አገር ውስጥ ሲገቡ 15% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ እና ከተጨማሪ እሴት ታክስ፣ ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ እንዲሁም ተወስኗል። በመቀጠል 1 ኪሎ ስኳር 120 ብር እየተሸጠ ነው ተባለ። በአዲስ አበባና በተለያዩ የክልል ከተሞች በሸማቾች ማህበራት የሚቀርበው ስኳር ላይ የአቅርቦት እጥረት በመከሰቱ የስኳር ዋጋ ከፍተኛ ጭማሪ አሳይቷል። ተጠቃሚዎቹ ስኳር ገበያ ላይ የለም፣ ቢገኝም 1 ኪሎ ስኳር እስከ 120 ብር እየገዛን ነው ሲሉ ለአዲስ ማለዳ እንዲሁም ተናግረዋል። ለዚህ መፍትሄ ይህንን ዘንድ የኢትዮጵያ የስኳር ኮርፖሬሽን በአሁኑ ወቅት 20 ሚሊዮን ኩንታል ስኳር ከውጭ ሀገር ገዝቶ ወደ ሀገር ውስጥ ለማስገባት የሚያስችል ሂደቶችን በማከናወን ላይ የሚገኝ ሲሆን በቅርቡ የስኳር ምርት ወደ ሀገር ውስጥ ይገባል ተብሎ እንደሚጠበቅ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም አሳውቀዋል። በመቀጠል ኤርትራ በረሃ ላይ ንብረት ይዞ ሲያዋጋ የነበረንን ሰውዬ አምጥተህ የትምህርት ሚኒስቴር ስታደርግ ትምህርት እንደወደቀ እኔም አውቀዋለሁ ብለዋል።
እኔ personal የሆነ ወቀሳ ማንም ላይ ለማድረግ አልመጣሁም። ኤሪትሪያ በረሃ ላይ ብረት ይዞ ኮማንደር ነኝ ብሎ ሲያዋጋ የነበረ ሰው አምጥተህ ትምህርት ሚኒስቴር ስትል ትምህርት እንደወደቀ እኔ አውቀዋለሁ። እናንተ እንደፈለጋችሁ። የሽምቅ ውጊያ ሳዋጋ ከረምኩ የሚል ሰው የትምህርት ሚኒስቴር የምናደርግ ሰዎች ነን። እስቲ ወደኋላ እንመለስና በአፄ ኃይለሥላሴ ጊዜ የትምህርት ሚኒስቴር እነማን ነበሩ?
ውድ ቤተሰቦቼ፣ ለዛሬ ይዘንላችሁ የመጣነው ትኩስና ሰበር መረጃ ይሄን ይመስል ነበር። በሌላ ወቅታዊና ሰበር መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe።